ሰላም ሁላችሁም በያላችሁበት እንዴት ናችሁ? እጅግ በጣም ሰላም ነኝ። ሰላም እግዚአብሔር ከእናንተ ጋር ይሁን። ሀሳብ ሲኖረኝና የሀገሬ ጉዳይ የሚያሳስብ ነው ብዬ ሳምን የሚከፈል መስዋዕትነት ካለም ለመክፈል ዝግጁ መሆኔን እያሳወቅኩኝ፣ ያው ካለኝ ማድረግ ከምችለው ነገር አንዱ ቢኖር ሀሳቤን ማካፈል፣ ከኔ የሚጠበቅ ነገር ካለ ያንን ማድረግ ነውና ያው ለዛሬ ሀሳብ አለኝ። ብዙሃኖቹ ያልነቃንበት፣ ብዙሃኖቹ ማየት ያለብን መመልከት ያለብን ነገር ምን እየተፈጸመ ነው፣ እየሆነ ያለው ነገር ምንድን ነው የሚለውን፣ ያው ሀገር ተረካቢ ወጣት እስከሆነ ድረስ ወጣት ምን ማድረግ አለበት፣ ወጣቱ እንዴትስ አድርጎ ነው ሀገሩን መጠበቅ አለበት የሚለውን ነገር ካለኝ እውቀት አንጻር ነው። በእርግጥ በጣም ብዙ ትምህርት ተምረናል። በጣም ብዙ በተግባር ብዙ ነገር ማድረግ የሚጠበቅብን አላረግንም እንጂ እጅግ በጣም ብዙ የሚያወሩ ሰዎች እንዳሉ አውቃለሁ። እጅግ በጣም ብዙ ሰዎች ሀሳባቸውን የሚያካፍሉ ሰዎች አሉ። እጅግ በጣም ብዙ ሀሳባቸውን የሚያንሰራሽሩ ሰዎች እንዳሉ እመለከታለሁ። ያ ማለት ግን ሀሳባቸው ትክክል ነው ማለት አይደለም። እና እኔ አሁን አንድም ለወቀሳ፣ አንድም ለከሰሳ፣ አንድም ደግሞ ምን ማድረግ እንዳለብን መነጋገር እንዳለብኝ ነው ማስተዋልና ማስበውና social media ላይ እጅግ በጣም በርከት ያሉ ሰዎች ተመልክቻለሁ። ዩቲዩብ እጅግ በጣም በርከት ያሉ ሰዎች ስራ እየሰሩ እንደሆነ እታዘባለሁ። ስራ የሚሰሩት የራሳቸውን income ማግኘት እንጂ ሀገር ወደ ፈለገችበት አቅጣጫ ብትንጎድጉድ፣ ሀገር እንደፈለገች ብትሆን፣ ሀገር ያሻዋን ብትሆን ምንም የማይመለከታቸው፣ ስለ ሀገር ደንታ የሌላቸው፣ የራሳቸውን income በዚህ በዩቲዩብ ንግድ በለው በዚህ በ social media በሚደረጉ በሚገኙ ይሄ ጊዜያዊ አንጸባራቂ ግን መሰረት የሌለው እውቅና ጥቅም ያገኛሉ። ጥቅሙ ግን የሰው ደም በሰው ደም በመነገድ ወይም ደግሞ ህዝቡን ግራ በማጋባት፣ ኢትዮጵያኑን ግራ በማጋባት የሚገኝ ገንዘብ ነው። እና እንደዚህ አይነትን ሰዎች የሚከተለው ማህበረሰብ፣ especially እዚህ ዩቲዩብ አካባቢ ያለ ማህበረሰብ እንዝላልነት የታየበት፣ እንዝላል ፊት ለፊት መነጋገር ስላለብን ነው። እና እንዝላልነት የበዛበት ማለት እያንዳንዳችን በምናደርገው ነገር እንንገበገባለን ስለ ሀገራችን። እንዳንዱ ኢትዮጵያዊ ነው ይንገበገባል ስለ ሀገሩ፣ ስለ ሀገሩ እጅግ በጣም ያዝናል፣ ስለ ሀገሩ እጅግ በጣም ይቆረቆራል። In other hand ምን ያደርጋል? ሀገሩን የሚገሉትን፣ ሀገሩን ወደ ቁልቁለት የሚከቱትን ሰዎች ጠብታ ስንጥር የምታክል ድጋፍ እንኳን አለመስጠት እየቻለ በሌላኛው side ድጋፍ ይሰጣቸዋል ማለት ነው። ስለዚህ ማን ምን ሀሳብ አለው? ምን አይነት ሀሳብ እያንሸራሸረ ነው? ምን አይነት ሀሳብ እያራመደ ነው? አላማውስ ምንድን ነው? ጽናቱስ ምንድን ነው? የት ድረስ ነው ለህዝቡስ ዋጋ የሚከፍለው የሚለውን ነገር፣ ምንድን ነውስ የሚያስተላልፈው መልእክት ምንድን ነው ምድር ላይ ያለውስ የሚለውን ነገር ጠንቅቀን ማወቅ መቻል አለብን። እና ይሄ በዚህ በኩል ያለ እንዝላልነት በጣም ያናደኛል፣ መለወጥም አለበት ብዬ አስባለሁ። የሚጠቅሙንና የተሻለ ሀሳብ ያላቸው ኢትዮጵያዊነትን የሚጠቅሙ ሰዎች የሚያረጉትን እንቅስቃሴ support ሲደረግ አላይም። በዚህ በኩል ስለ ኢትዮጵያ ሲያለቅስ እመለከተዋለሁ። ጀማው ይሄ ምንድነው? ጀማው ማለት ይሄ አብዛኛው ዩቲዩብ ላይ የሚያዳምጣቸው ሰዎች ግራ የገባቸውና የራሳቸውን income የሚያስቡ ሰዎች እንጂ ስለ ሀገር ዴንታ የሌላቸው ሰዎችን ከስር ከስር ሲያሸበሽብ አየዋለሁ። እና ይሄ ምን እየተደረገ እንደሆነና ምን አይነት ነገር ውስጥ እንደገባን፣ ለውጥ የሚመጣው ከማህበረሰብ ነው። ማህበረሰብ መለወጥ መቻል አለበት። ሀገር የምትለወጠው ዜጋ ሲለወጥ ነው። ዜጋ ደግሞ መቼም እኔ አንድ ምሳሌ መናገር እችላለሁ። ሽንት ቤት አካባቢ ቁጭ ብሎ መልካም ነገር ለማዳመጥ የሚያስብ ሰው፣ መልካም ሽታና መልካም ጠረን ለሚጠብቅ ሰው ከሽንት ቤት ከፈስ ውጪ መልካም ሌላ ድምፅ ከማቃሰትና ከፈስ ውጪ ሌላ መልካም ነገር የሚጠብቅ ሰው ካለ ይገርመኛል። እና የሆነ የክፋትና የተንኮል ወይም ደግሞ ካልሆነ የጥሩ ነገር ተቃራኒዎች ሆነናል። እና ይህ የጥሩ ነገር ተቃራኒዎች መሆናችን በትንሹም ቢሆን ሀገራችንን ዋጋ እያስከፈላት ነው ያለው። እና ትንሽዬ ትንሽዬ ጠጠር እንኳን ጋን፣ አባቶች ሲተርቱ ጋን በጠጠር ይደገፋል ይላሉ። ጋን በጠጠር ይደገፋል። እና ትንሽዬ ጠጠር የምንወረውረው ከሀገር አፍራሾች ጎን እንደቆምን ልናውቅ ይገባል። እና social media ላይ፣ በተለይ ፌስቡክ ላይ እኛ አይዟችሁ አይዟችሁ የምንላቸው ጀግንነት በውስጣቸው የሌለ፣ አሳልፈው የሚሸጡን ወይም ደግሞ ለራሳቸው ሙቀትና ለራሳቸው ሙቀት ብቻ የሚያስቡ፣ የጀግንነትን ጥግ የማያውቁ፣ ሀሳብ የሌላቸው፣ የራሳቸውን income ብቻ የሚያስቡ በርከት ያሉ ፍጡሮች አሉን። ፍጡሮች እንደ ሰው አልቆጥራቸውም። ፍጡሮች ማለት ይኸው ብዙ ጀግኖች አሉ። ይሄ መንጋው መንጋ የሆነው group ሆ ብሎ ሲሄድ ጥግ ይዘው ይሄ መንጋ እስኪነቃ ብለው የሚመለከቱ አሉና ይሄ መንጋውን እንዲመለስ ደግሞ እኔም የግሌን አስተዋጽኦ ማበርከት ካለብኝ ብዬ ነው ብቅ ብዬ የማወራው። እና በእውነት ይሄ ቄሮ የተባለው መንጋ ዱላ ይዞ ሆይ ብሎ ሄዶ ሲቀጠቅጥ የሚያወግዙ ሰዎች በጣም ብዙ ተመልክቻለሁ። መልካም ነው ማውገዝ። ይሄ በ group ይሄ mob justice የሚባለውን የሚፈጽሙ ብዙ ሰዎች አሉ። እነዛን ሰዎች ተመልክቼ የሚያወግዙ ሰዎች መልካም ነው፣ ጥሩ ነው ይሄንን ማውገዝ። ያ ግን in other side መልካም ሀሳብ የሌላቸውን ሰዎች ወይም ደግሞ ሀገር የሚያፈርሱ ሰዎችን እየተከተልን ከስር ከስር የምናሸበሽብ ሰዎች ከነዛ ከመንጋዎቹ ያልተሻለን ሰዎች መሆኑን አልተረዳንም። ወጣት ማለት ምክንያታዊ ነው። ኢትዮጵያዊ ማለት ምክንያታዊ ነው። የአባቶቻችን ልጆች መሆን መቻል አለብን። ሀገር የሚያፈርስ፣ ሀገር የሚደረምስ፣ ሴት የሚደፍር፣ ቤተ ክርስቲያን የሚያቃጥል፣ ቤተ ክርስቲያን የሚንድ፣ መስጊድ በቦምብ የሚመታ፣ ሕፃን ሽማግሌ ሳይሆን የሚገድል ኃይል፣ ያንን ኃይል support የሚያደርጉ ወይም ደግሞ የእሱን ሐሳብ በረቀቀ መልኩ በሌላ በኩል የሚያቀብሉን ሰዎች ከስር ከስር እየተከተልን ሃይ ሃይ የምንል ከሆነ ከነዛ መንጋ እያልን ከምናወግዛቸው ቄሮዎች፣ መንጋ እያልን ከምናወግዛቸው mob justice ከሚፈጽሙ የመከኑ ሰዎች የተሻለ አይደለንም ማለት ነው። የተሻለ ዜጋ ለመሆን፣ የተሻለ ሀሳብ ለማቀበል፣ የተሻለ ነገር ይዞ ለመጓዝ የተሻለ ቦታ መሆን መቻል አለብን። እንዴ ለራስም እኮ ክብር እኮ ነው መሞት። አሁን ለምሳሌ ከሞቱ ሰዎች በመልካም ስራቸው የሚታሰቡ፣ ዘላለም ትውልድ ሲመጣ ሲያከብራቸው የሚኖሩ ሰዎች አሉ። በመልካም ስራቸው፣ በጀግንነታቸው፣ በታሪካቸው። ስለዚህ እኔ ይሄ ትውልድ ጀግንነትና ታሪክን ፈጽሞ ወደፊት ነው መሄድ መቻል ያለበት። ከማይረባ rubbish ከሆኑ፣ ትርኪ ሚርኪ ከሆኑ ሰዎች ጋር ወይም ደግሞ የሰውነት ጉድለት ያለባቸው፣ እንደ ሰው ያልሞሉ ሰዎች ጋር ከስር እንደዚህ ሲርመጠመጥ ስታየው፣ ሽንት ቤት አካባቢ ከምትሰማቸው ድምፆችና ከምታሸታቸው ነገሮች ምን አይነት ትርፍ እንደምታገኝ እንግዲህ ይሄ ሌላ ሌላ ምንም ምሳሌ መስጠት የለምና በጣም ብዙ rubbish የሆኑ ሰዎች አሉ። በእውነት ልናያቸውና ልንገመግማቸው ይገባል። እኔ የሰው የግለሰብ personal የራሱ ባህሪን ሊኖረው ይችላል። እኔ በቤተሰብ የራሱ ችግር ሊኖረው ይችላል። ያ ሌላ ጉዳይ ነው። ያ ሌላ ጉዳይ ነው። እኔ በፖለቲካ አመለካከታቸውና በተሸከሙት አስተሳሰብ ልክ የሰውን ልጅ እንመዝን ነው። የሰው personal ገብቼ የሰውን personal መንካት አልፈልግም። ምክንያቱም የሰው ልጅ በምድር ላይ እያለ ብዙ ችግሮች አሉት፣ ብዙ ነገሩ አሉ። የሰው ልጅ የራሱን አስተሳሰብ የራሱን ነገር ለማስቀደም ይፈልጋል እና ያ የራሱን interest ለማሟላት የሚሄድ ሰው የራሱ ጉዳይ ነው። ግን የራሱን interest ለማሟላት የሚሄድ ሰው የሰዎች ሬሳ ረግጦ፣ የሰዎች ደም አጨማልቆ መሻገርና መሄድ የሚፈልግ ከሆነ ከጸቡ ያን ሰዓት ከኔ ጋር ያ ጸብ ይኖራል። እና እጅግ በጣም በርከት ያሉ አሳዛኝ ነገሮች እየታዘብኩ ነው። No፣ እኛ ኢትዮጵያኖች ይሄ ታሪካችን አይደለም። እኛ ኢትዮጵያኖች ይሄ ስራችን አይደለም። እኛ ኢትዮጵያኖች ጠንቀቅ ያልን የጀግና ልጆች ነን። ይሄ የተለያየ ጋዝ ተተኩሶብን፣ መርዛማ ጋዝ ተተኩሶብን ጣሊያንን ያሸነፍን የጥቁር ሕዝቦች ኩራት ነን። የነ አጼ ምኒልክ ልጆች፣ የነ አጼ ቴዎድሮስ ልጆች ነን። የብዙ ጀግኖች ልጆች ነን እና ያንን ጀግንነታችንን ወደፊት ይዘን የምንጓዝበትን ነገር መፍጠር ነው። ቆፍጠን ማለት ያስፈልጋል። በአሁን ሰዓት ቆፍጠን የማትል ከሆነ ሬሳ ነህ ማለት ነው። ገዳይ በር ላይ ነው ያለው። ብዙ እኔ አሁን የዚህ የትግራይ ጦርነት አለቀ ብሎ እጁን አጣጥፎ ወደ ቤቱ የሚገባ ካለ no፣ ገና ነው፣ ገና ነው፣ ገና ብዙ አለ። ምን አለፋችሁ እኔም አሁን እስካለሁ፣ በአካል እስካለሁ እንደዚህ መናገሬን አላቆምም። ምክንያታዊ ስሆን ተጨባጭ ነገር ይሆናል ብዬ predict የማደርገው ነገር ካለ predict ከማድረግ ወደኋላ አልልም። ተሳስቼ ከሆነ ስለተሳሳትኩት ነገር እኔ እንደ አንዳንድ ሰዎች ፈጣጣ አይደለሁም፣ አፍራለሁ። ትላንትና ምን ተናግሬ ነበር? ትላንትና ምን ብያለሁ? ፖለቲከኛም አይደለሁም፣ ግን ማን ምን እንዳሰበ ላለፉት 10 እና 12 ዓመታት ስለ ፖለቲካ እያንዳንዷን ነገር ጠጥቼ አይቻታለሁ። እና ለህሊናው የሚኖር ሰውና ለህሊናው የሚኖር ሰው፣ በነገራችን ላይ ይሄ social media ላይ ወይ ደግሞ ዩቲዩብ ላይ ለሚደረጉ ነገሮች፣ ለነዛ ለሚፈጸሙ ነገሮች፣ እያንዳንዳቸው ነገሮች ማለት ነው፣ እነዛ ሰዎች ምን እንደሚያደርጉ ያውቁታል። ይሄን ህዝብ እንዴት እንደሚያወናብዱት ያውቁታል። ይሄን ህዝብ እንዴት እንደሚያታልሉት ያውቁታል። አሁን የሚወናበደውና ይሄ መንጋውን ይሄ ዝም ብሎ እያለ ከኋላ የሚከተለውን በንቀት ያዩታል። ማህበረሰብ ናክ ማለት፣ ዜጋ ናክ ማለት ሀገር ናክ ማለት ነው። ዶክተር በድሉ ዋቅጅራ ልጄ ሀገር ማለት ሰው ነው ብለዋል እና ሰው ናክ ማለት ሀገርህን ናክ ማለት ነው። ስለዚህ እያንዳንዱ የሚደረጉት ነገር በኃላፊነት ሊደረግ ይገባል የሚል ነገር ነው ያለኝ። ይሄ የዩቲዩብ ላይ ወይም ደግሞ እዚህ social media ላይ የሚደረጉ የሚፈጸሙ ስም መጥራት አልፈልግም፣ ምክንያቱም መቆሸሽ አልፈልግም ከነሱ ጋር። ለህሊናዬ ቆሜ የሚሄድ ለህሊናዬ የምኖር ልጅ ነኝ። በቃ አይመለከተኝም። አፈር ግጬ ሰርቼ መኖር የምችል፣ ነገ ማግኘት የምችል ልጅ ነኝ። እንደዛ ነው የማስበው። መስራት ከቻልኩኝ፣ ማግኘት ከቻልኩኝ የተሻለ ዓለም ላይ ቁጭ ብዬ ለሀገሬም ለሕዝብ የሚጠቅም ነገር ማድረግ እንጂ ድጋሚ የተሻለ ዓለም ላይ ቁጭ ብዬ የተሻለ አስተሳሰብ ማላማጣ ከሆነ፣ የተሻለ ዓለም ላይ ቁጭ ብዬ ሀገሬን ማጎረቁስ ካለው ከሆነ ያኔ ነው ሞት። ስለዚህ በጣም በዚህ መልኩ ብዙ የሞቱ ሰዎች አሉ። በጣም ብዙ፣ በጣም በርከት ያሉ የሞቱ ሰዎች አሉ እና ነፍስ ይማር ለእነሱ። እነሱን የሚከተል ደግሞ እጅግ በጣም ብዙ የሞተ ሰው አለ እና ውጭ ሀገር ኖረ ማለት rubbish ኦች ናቸው። ውጭ ሀገር ኖረ ማለት ምንም የማያውቅ ስንት ስንት ጥርብ ጥርብ አለ። ስንት ጥርብ በእርዳታ የሚኖር ግን ራሱን እንደዚህ የሚኮፍስ፣ እድሜ ጠገብ ግን እውቀቱ ሲፈተሽ ባዶ፣ ከሰው ጋር መግባባት ተግባብቶ መኖር የማይችል፣ የገዛ ወገኑን ሲበዘብዝ የሚኖር። በቀጣይ በጣም ቪዲዮዎች እሰራለሁ። በነዛ በቀጣይ እመጣበታለሁ። እያንዳንዱን እኔንም ቢሆን ልኬን የሚነግረኝ ካለ ልኬን ለመቀበል ዝግጁ ነኝ። የሰው ልጅ በስተት ጎዳና ይጎዳል። ግን የራሴ የ personality ሳይሆን በሀገር ላይ የማመጣው ጉዳት ምንድን ነው የሚለውን ነገር ለማዳመጥና ያንን የማስተካክለው ነገር ካለ anytime ዝግጁ ነኝ። ይሄ ደግሞ የሰው ልጅ ባህሪ ነው እና በጣም rubbish ሆነናል እና rubbish የሆንበትን መንገድ አውልቀን መጣል መቻል አለብን። ልክ እንደ ዘንዶ ቆዳችንን ገፈን መጣል መቻል አለብን። ቆዳችንን ስንገፍ በአዲስ ቆዳ ስንመጣ አዲስ አስተሳሰብ፣ አዲስ ማንነት፣ አዲስ ጉዞ ለመጓዝ መሆን መቻል አለበት የሚል አመለካከት ነው ያለኝ። ፌስቡክ፣ social media ላይ፣ እዚህ ዩቲዩብ አካባቢ፣ ይሄ especially ትዊተር ላይ ብዙ rubbish ሰዎች አላየውም። መርዛማ ሰዎች ነው የተመለከትኩት። ዩቲዩብ እና ፌስቡክ ላይ፣ እዚህ ቴሌግራም ቻናል ላይ እጅግ በጣም መረጃ የሚሰጡ ሰዎች አሉ፣ መረጃ የሚያዛቡ ሰዎች አሉ እና የምንቀበላቸውን መረጃዎች እያሰብና እያስተዋልን መሆን አለበት የሚል አመለካከት ስላለኝ ነው። ከዚህ ውጪ ስለ ሰሜን ጦርነት፣ ስለ ህወሓት ክህደትና ስለ ኦነግ፣ ኦነግ ብለን የምናውቀው ገዳይ፣ ከኦሮሞ ክልል የወጣ ገዳይ በዓለም ላይ እያደረገ ያለውን ነገር እየተመለከትን ነው። እየተደባለሉ ነው። ስለዚህ መንደባለላቸውና ጩኸታቸው ሲበረታ እየተመቱ ነው። ስለዚህ ገባን ብለው ውስኪ ሲጠጡ የነበሩ ሰዎች ትላንትናና ከትላንት ወዲያ ዛሬ ደግሞ ለመንደባለል አደባባይ ወጥተዋል። ስለዚህ ቆፍጠን ብለህ የወንድ ልጅ ስራ ስራ፣ ጨርሳት፣ ጨርሰው፣ እስከ ጫፍ ድረስ አድርሰህ ትግልህን ያንን ሴራ አለ ምናምን ከሚለው በላይ መብረር መቻል አለብህ። ሴራ አለ ምናምን እያለ የምንጓዘው ነገር የለም። ወሎ ላይ የተፈጸሙት፣ ኮምቦልቻ ላይ የተፈጸሙት፣ ማይካድራ ላይ የተፈጸመው፣ ጭንቃ ላይ የተፈጸመው፣ እዚህ ሰሜን ሸዋ አካባቢ የተፈጸሙ ነገሮች እነዛ በቂዎች ናቸው። አመራሮች ተገድለዋል፣ አመራሮች ተጨፍጭፈዋል። እና እነዚህን ሁሉ መርሳት የለብህም። ኢትዮጵያዊ የሆንክ በአንድ ቆመ እቺን ሀገር ነፃ የምታወጣበትንና እቺን ሀገር ወደፊት ይዘህ የምትሄድበት ትልቅ ትልቅ እድል የተፈጠረበት ሰዓት ነውና እኔም ከዚህ በኋላ አልጠፋም። ከዚህ በኋላ እመጣለሁ። አሁን እንደውም እያሰብኩት ያለው ምንድን ነው? ሚሳኤል ቦምብ እየተኮሰ አንተ በክላሽ ብቻ አታሸንፍም መቼም። እና ዩቲዩብ ውስጥ ላሉት ለዩቲዩብ ውስጥ ለመመለስ፣ ለዩቲዩብ ውስጥ መልካም ሀሳብ እንዲራመድ ለማድረግ በዛ በኩል ለህብረተሰቡ መተላለፍ ያለበት ነገር።